ብዙ ነገር የምታወሩ ሰዎች አላችሁ። ብችሉ ለመጠንቀቅ ብትሞክሩ፣ ለአንድ ሴት ክብር የማይመጥን ነገር የምታወሩ ሰዎች አላችሁ። ሰላም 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 ሰላም! ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ ፈጣሪ ይመስገን ደህና ነን። ያው እንደምታዩት ዛሬ ኪሩቤልም ልደትም የሉም። ስደውላቸውም ስልክ አያነሱም። እንግዲህ ያው እነሱ ቢቀሩም እኔ ለእናንተ መናገር የምፈልገውን ነገር ልናገር ብዬ ነው። ምክንያቱም በእኔ ምክንያት ነው ነገሮች እየተበላሹ ያሉት እና ቤተሰቦች ይህ ነገር ከነገርኳችሁ በኋላ እኔ እናንተን መጠየቅ የምፈልገው ነገር አለ። ማለት አንዳንዴ ሰው ስትሆኑ በሰው ቦታ ሆናችሁ ቆማችሁ ለመረዳት ማትሞክሩ አንዳንድ ሰዎች አላችሁ። ማለት በምን angle ነው ነገሮችን እያያችሁ ያላችሁት? አሁን አንዳንድ ሰው ልደት እንደዚህ እንደዚህ ናት ብቻ ብዙ ነገር የምታወሩ ሰዎች አላችሁ። ብችሉ ለመጠንቀቅ ብትሞክሩ ማለት ይደብራል። በቃ አንድ ሰው የዛን ሰው ማንነት ወይም ምን አይነት ሰው እንደሆነ ሳታውቁ ስለ ሰው ማንነት መናገሩ ስህተት ነው ብዬ አስባለሁ። በቃ ልክ አይደለም። ምክንያቱም ይቺ ልጅ እንደዚህ አይነት ነገር ልታወራ የቻለችበት ምክንያት አንድም እኔ ለእነሱ ተናግሬ ወይም በእኔ ምክንያት በተፈጠረ ነገር ነው ይህን ነገር ወይም እንደዚህ ልትሆን የቻለችበት ምክንያት ወዳ አይደለም ይሄን ነገር እየሆነች ያለችው ወይም በፍላጎቷ ፈቅዳው እንደዚህ መሆን አለብኝ ብላ አይደለም እየሆነች ያለችው። ቤተሰቦች ማለት በቃ አንድና አንድ ነገር ለእኔ ቦታ እንዳላት ተናገረች። ኪሩቤል ለእሷ ቦታ አለው። እንግዲህ ሰውን ኪሩቤል ለምን እሷን ወደድካት ወይም እሷን ለምን ወደድሽኝ አይባልም። ማስተካከል ያለብኝን ነገር በመነጋገር ማስተካከል ነበር፣ ለማስተካከል እየሞከርኩ ነበር። ያው እሱም ነገር ሊስተካከልልኝ አልቻለም። ልደትንም ላገኘት አልቻልኩም። ኪሩቤልም ቀርቤ ላወራው አልቻልኩም። ምክንያቱም ኪሩቤል ራሱ እኔ ሆን ብዬ እሷ እንደወደደችኝ ያልኩ እየመሰለው ነው ያለው እና በቀደም በጫኑት ቪዲዮ ራሱ በጣም የሚያስጠላ ነገር፣ ደስ የሚል ነገር አይደለም ያየሁት ማለት ነው። እና ቤተሰቦች እኔ አንድና አንድ መናገር የምፈልገው ነገር እኔ ሆን ብዬም ያደረኩት ነገር የለም፣ እሷም እንድትወደኝ ያደረኩት ነገር የለም፣ ሁለቱም እንዲጣሉ ያደረኩት ነገር የለም። ብቻ በጣም የሚደብር ነገር ነው እየተፈጠረ ያለው ቤተሰቦች በዚህ ሰዓት በቃ ማይሆን ነገር እኔ እንዴት ነው እንደዚህ እንደዚህ ብዬ መናገር ከምችለው በላይ ነው ነገሮች እየሆኑ ያሉት። ከምን angle እንኳን ለነሱ እንዴት እንኳን ማስረዳት እንዳለብኝ አላውቅም። መጥተው እንኳን ሊያናግሩኝ ፍላጎት የላቸውም። እና ቤተሰቦች ብቻ በጣም የሚያስጠላ mood ላይ ነው ያለሁት። እንዴት እንኳን አድርጌ እንደማስረዳቸው አላውቅም። ብቻ እናንተን ደግሞ እስኪ ነገሮችን በሰው ቦታ ቆማችሁ ለመረዳት ሞክሩ። አሁን ለምሳሌ እኔ እንደ አጋጣሚ ያነሳሁት ወይም የተጠየኳቸው ጥያቄ እኔ normal ከዛ በፊት በነበረኝ ግንኙነት ወይም የነበረኝ ግንኙነት ማስተካከል ከቻሉ ብዬ ነበር እንደ ሀሳብ የተናገርኩት ማለት ነው። እና እነሱ ያን ነገር ከማስተካከል ይልቅ ይሁን ሌላ ነገር ዙሪያ ጥምጥም ሌላ ቦታ እርስ በእርስ የራሳቸውን ነገር እኔ እንደ ጓደኛ ነበር ነገሮችን እያመከርኳቸው የነበረው። እኔ በጣም ነው ኪሩቤል ራሱ በዚህ አጋጣሚ ባለጌ ሆኖ የታየኝ። ብቻ እኔ ከሱ ምንም የማልጠብቀው ነገር ነው አለ አይደል? አንድ ሰው ከሚባል ጓደኛ ከሚባል ነገር የማይጠበቅ ነገር እኔን ጠርጥሮኝ ከእሷ ጋር ሆኖ ደያ አይሆንሽም ገለመሌ ገለመሌ በጣም የሚያስጠላ ነገር። እኔ አንዳንዴ ጓደኝነት እንደዚህ መሆኑን እንኳን ሳስብ በጣም ነው የሚያስጠላኝ። እኔ ምንም ያስቡ ምንም ያደርጉ በየትኛውም ነገር እኔ ሁለቱ አንድ ላይ ቢሆን ደስተኛ ነኝ። ሲጀመር በራሴ ምክንያት እነሱን ማጣላት ወይም አንዳቸውን ከአንዳቸውን መሀላቸው ላይ ደስ የማይል ነገር መፍጠር አልፈልግም። ከልደትም አይጠበቅ ነገር ነው ማለት በቃ ቢያንስ እኔ ቢያንስ normal ለእኔ ያላትን ቦታ እንኳን አፍና ብትይዘው ይሻል ነበረ። ምክንያቱም እኔ የሚያስፈልገኝ ነገር እየነገርኳት የእሷ ነገር ለእኔ መናገሯ እንደኔ እንደ ሀሳብ ልክ ነው ብዬ አላስብም። ደስ አይልም። ያ ኪሩቤል ደግሞ ጭራሽ እኔን እኔ እንጃ ሆን ብለህ ነው እሷን ለራስ ለማድረግ እያደረክ ያለኸው፣ እንደዚህ እያልክ አታስመስል። እኔ ጓደኝነት በዚህ ልክ ሲሆን አይቼ አላውቅም። ብቻ ቤተሰቦች ከዚህ በኋላ እኔ ማናቸውንም እኔ ምን አጥፍቼ እንኳን ማናቸውን መለመን እንዳለብኝ ግራ ነው የገባኝ። የትኛው angle ነገሮችን እየተረዱ እንደሆነ ግራ ነው የገባኝ። እኔ እንጃ የሰውን ልክ ልሰጣቸው አልችልም። በጣም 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 ነው ያስጠሉኝ። በጣም ማለት ነው በጣም። እና እኔ ቆሽሾብኛል። እንደዚህም ብዬ መናገር እንኳን አልፈልግም ነበረ። እኔ ምን ባረኩ ነው እንደዚህ አይነት ማለት እንደዚህ አይነት feedback የሚደርሰኝ? ምን አድርጊያቸው ነው? ከየትኛውስ angle አይተውት ነው ይሄንን ነገር እንዴት ተረድተውት ነው? እኔ normal ምናልባት ዛሬ ብቻዬን መጥቼ ነገም ብቻዬን ልመጣ እችላለሁ። ማስተካከል ያለብኝም ነገር ቤተሰቦች ከእናንተ ጋር በቃ ለማስተካከል እሞክራለሁ። ማንኛውንም ነገር በቃ ማስረዳት ካለብኝ ለማስረዳት እሺ የሚሉኝ ነገር ከሆነ አብረን ለመምጣት እንሞክራለን እንጂ normal እኔን ጥለው መጥተው ቪዲዮ ላይ እንደዚህ እንደዚህ ደያ እንደዚህ እንደዚህ ነው።
እኔ በቃ አንድ normal አብሮ ከሚውል ሰው ማይጠበቅ ነገር ነው እያደረጉ የነበረው። ብቻ ምንም አሉ ምንም፣ እኔ ስለነሱ እንደዚህ እንደዚህ ብዬ እንኳን መናገር የሚገልጽልኝ ቃላት የለም። በጣም እኔ እንጃ አንሰው ነው የታዩኝ። እና ቤተሰቦች እና በቀደም እናንተ ለመናገር የምፈልገው ነገር በቀደም በተጫነው ቪዲዮ አንዳንድ ሰዎች አላችሁ ማለት እቺ ልጅ ቤተሰብ የላትም ወይ ምናምን፣ ለምን እንደዚህ ይሆናል አይደል? ለአንድ ሴት ክብር የማይመጥን ነገር የምታወሩ ሰዎች አላችሁ። በቃ ደስ አይልም ያ ነገር ገብቷችኋል። Normal እቺ ልጅ አውቃችኋት በእርግጠኝነት ቪዲዮ ላይ ነው፣ ሌላ የትም አታውቋትም። ምናልባት አኗኗሩን፣ የቤተሰቧን ነገር፣ የራሷን life style የምታውቁት ነገር የለም። ምንድን ነው አንዳንዴ እናንተ እሷ የሆነችውን ነገር ሆናችሁ ካላያችሁት የእሷ ሊገባችሁ አይችልም። እኔ እንደተረዳሁት ከሆነ ማለት እንዴት እንኳን እንዳሰባችሁት ነገሩን ግራ ነው የገባኝ። እኔ አንድ ግለሰብ አንድ ሰው ባደረገው ነገር መብቱን የራሱን ሀሳብ መስጠት ያ ሊሆን ይችላል። እኔ ለምን ሀሳብ ሰጣችሁ አልወጣኝም። ግን ሀሳብ ስትሰጡ ሀሳቡን ከመስጠታችሁ በፊት ቆም ብላችሁ ለመረዳት ስትሞክሩ ያ እናንተ የምትናገሩት ነገር ያን ይወክላሉ የሚለውን ነገር ብታስተውሉ። እኔ እንጃ እኔ ልደትን እንዴት አድርጌ እንኳን አሳምኜ ወደ ራሷ ወይም እያሰበች ያለችው ነገር ልክ እንዳልሆነ ላስረዳት ሞክር ደስ ይለኛል። ምክንያቱም እንደውም ይሄ እሷ ይሄን ያለችው ነገር ከእናንተ ይልቅ ሊያስከፋ የሚገባው እኔን ነበረ። ከማንም ሰው ይልቅ ማስከፋት የነበረበት እኔን ነበረ። ምክንያቱም እኔ በጣም ወዳት ልጅ እንዳለች ነግሬያታለሁ። በህይወቴ ውስጥ ያለችውን ልጅ አውርቻታለሁ። ቢያንስ የኔን ነገር እንደማስተካከል እሷም ኪሩቤልም ቢሆን የራሱን ነገር ወይም እሷም የራሷን ነገር አስቀድማ የኔ ነገር እኔ እኮ ለአንተ ያለኝ ቦታ እንደዚህ ነው፣ የኔም ኪሩቤል እኔ ይህን ነገር ከነሱ ጠብቄ አልነበረም ያን ነገር የተናገርኩት። ብቻ ነገሮች ይስተካከላሉ ብዬ በማሰብ ነው ለእነሱ የነገርኳቸው። ግን እነሱ አንሰውብኝ አግኝቻቸዋለሁ። እና ቤተሰቦች ከቻላችሁ እናንተም ነገሮችን ቆም ብላችሁ ለመረዳት ሞክሩ። ከአንድ ወይም የሆነ የሰውኛ ባህሪ ኖሯችሁ እንደ ሰውኛ አስባችሁ comment ስጽፉ ነገሮችን ለመረዳት ሞክሩ። እኔ እንጃ እኔ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ማለቴ እንድትከፉብኝም አልፈልግም። ብቻ ደስ የሚል ነገር እየተፈጠረ ስላልሆነ ነው ይህን ነገር እያያችሁ ያላችሁት። እና ቤተሰቦች አንዳንድ ነገሮችን ለመረዳት ሞክሩ። Normal ማለቴ እኛ መሀል ላይ የተፈጠረው ነገር እናንተ ጋር ስህተት መስሎ ከታያችሁ አንዳንዴ ነገሮችን በሰው ቦታ ቆማችሁ ለመረዳት ብትሞክሩ፣ ልደትንም እንኳን ማስተካከል ካለብኝ ወይም ልደት እንዴት እንኳን ማስተካከል እንዴት እንኳን አሳመኝ ማስተካከል እንዳለብኝ ግራ ገብቶኛል። ለእኔ እንኳን ግራ ገብቶኛል። ኪሩቤል ፊቱን አዞሮብኛል። የኪሩቤልን ነገር እንኳን እንዴት እንደማስተካከል እኔ በጣም ነው ግራ የገባኝ። እና ዛሬ አንድም ብቻዬን የመጣሁበት ነገር ያ ነገር ነው። ስለዚህ አንድ ልናገር የመጣሁት ነገር ቢኖር ልደት እኔ እንጃ እንዴት እንኳን አድርጌ ወደ ራሷ ወይም እንዴት ለእኔ ያላት ቦታ ስህተት እንደሆነ አስረድቼ እንዴት እንደማድረግ ግራ ነው የገባኝ። እና ኪሩቤልም እንደምታዩት ማለት ለእሷ ጥሩ ቦታ ነው ያለው እና ያ ደግሞ ደስ የሚል ነገር ነው። ብቻ እኔ ደግሞ ጭንቅ ነው ያለኝ መሀል ቤት እንዴት እንኳን ሁለቱን ነገር ማስተካከል እንዳለብኝ። በዚህ በኩል ደግሞ የራሴ ጉዳይ አለ። በብሩክና በሀይሚ ምክንያት የተቀሰቀሰብኝ ጉዳይ አለ። ያን ነገር እንኳን እንዴት ማስተካከል እንዳለብኝ ግራ ነው የገባኝ። እና ቤተሰቦች በጣም ዛሬ ተጨንቄ በጣም እኔ እንጃ stress ውስጥ ሆኜ ነው የመጣሁት። ብቻ እኔ እንጃ ኪሩቤልም እኔን እንደ ጓደኛ አይደለም እንዴት አይቶኝ ከልደት ጋር እንዳሰበኝም አላቅም፣ እንዴት እንደጠረጠረኝም አላቅም። የልደትን ጉዳይ ራሱ እንዴት ማስተካከል እንዳለብኝ አላቅም። እና አንድና አንድ ነገር ነግራችሁ ነገር ቢኖር ቤተሰቦች ቪዲዮ ስታዩ normal ለመረዳት በዛ ሰው ቦታ ላይ ብሆንስ ምን አይነት ነገር ነው የማደርገው? በዛ ሰው ቦታ ላይ ብሆን ምን አይነት ነገር ነው የሚፈጠረው? በሷ ቦታ ስኔ ብሆን እንደዚህ ይሄን ነገር አላደርገውም የሚለውን ነገር ለማሰብ ሞክሩ እባካችሁ። ዝም ብላችሁ comment ባትጽፉ የምትጽፉበትን ምክንያት ብታውቁት። አንዳንዴ በዛ ሰው ያ ሰው ቪዲዮ ማለት ያ ሰው ቪዲዮ ቦታ ላይ በመጣው ሰው ሆናችሁ ነገሮችን ለመረዳት ሞክሩ። ዝም ብሎ የተሰማችሁን ነገር ባትጽፉ፣ የምትጽፉት ነገር ያን ሰው የሚወክል ነገር ቢሆን። እና ቤተሰቦች ዛሬ እኔ ምንም ብዙ ምላችሁ ነገር አይኖርም። ብቻ የተሻለ ነገር መፈጠር ከተቻለ ወይም የልደትና የኪሩቤል ነገር ማስተካከል ከቻልኩ እሞክራለሁ፣ እጥራለሁ። እኔ አሁንም ዛሬም ነገም ሁሌም ቢሆን እኔ እነሱን ደስታ ነው የምፈልገው። ጓደኝነት ማለት ያ ነገር ስለሆነ ማለት ነው። ምንም አይነት መጥፎ ነገሮች ውስጥ እንዲፈጠር አልፈልግም። ሁሌም ማለት ኪሩቤልም ለእሷ ባለው ቦታ እሷም ተመሳሳይ ለኪሩቤል ቦታ ኖሯት አንድ ላይ ቢሆን በጣም ነው ደስ የሚለኝ።
ያ ደግሞ የኔ ፍላጎት ነው። እነሱ እኔን እንደ ማለት በተመቻቸው መንገድ ማሰብ ይችላሉ። የትኛውም አይነት መንገድ ማሰብ ይችላሉ። እኔ ግን ያን ነገር አይደለም የማስበው። ደውዬላቸዋለሁ ደጋግሜ፣ ያን ቪዲዮ ካየሁ በኋላ ደጋግሜ ደውዬላቸዋለሁ። ስልክ ሊያነሱልኝ አልቻሉም። ዛሬ መጥቼ በእናንተ ፊት ያለውን ነገር ጠይቄያቸው ለምን እንደዛ እንኳን ሊሉ እንደቻሉ እናንተ ለእኔ ብቻ አይደለም ለእናንተም እንዲነግሩ እፈልጋለሁ። ብቻ ቤተሰቦች በቀጣይ ቪዲዮም ቢሆን እንደምንም አድርጌ የቻልኩትን ጥሬም የሚፈጠረውን ነገር የሚከፈለውን ዋጋ ከፍዬ እናንተ ፊት ያን ነገር እንዴት ሊሉኝ እንደቻሉ፣ ምን ያክል ምን አይነት መጥፎ ስራ ብሰራ ነው፣ ምን አይነት ነገር ባድረግ ነው ኪሩቤል ጭራሽ እኔ እስከ መጸየፍ ድረስ ባይሆን ቃል እስከ መናገር ድረስ የደረሰውን ነገር በእናንተ ፊት ማለት ብጠይቀው ደስ ይለኛል። ያን ነገርም ለማድረግ ሞክራለሁ። ልደትንም በቻልኩት አቅም ለእኔ ያላትን ቦታ ልክ እንዳልሆነ ለማስረዳት ሞክራለሁ፣ ለማስተካከልም እጥራለሁ። ብቻ ቤተሰቦች እኔ በዚህ ሰዓት እንደዚህ እንደዚህ ብዬ እንዴት እንኳን ተናግሬ ለእነሱ ነገር እንዴት እንኳን የእነሱ ነገር ቢያንስ የኔ ነገር እንኳን መስተካከል ባይችል አንድ ላይ ያሉ ልጆች ናቸው፣ አብረው ማለት አንድ አካባቢ ያሉ ሰዎች ናቸው እና የእነሱን አጠገብ አጠገብ ያሉትን ሰዎች ማስተካከል ይቀላል የኔ የራቀውን ነገር ከመፈለግ። የኔ ነገር ፈጣሪ ያውቃል። ፈጣሪ ካለ ሊስተካከል ይችላል። ካለም እንግዲህ ፈጣሪ ያለው ነገር ነው የሚሆነው። ቢስተካከል እንደኔ በጣም ደስ ይለኛል። ምክንያቱም ያው ከዚህ በፊት አንድ ሁለት ሶስት አራቴም ተናግሬዋለሁ በጣም ትልቅ ቦታ እንዳለኝና አሁንም ቢሆን መታልኝ አብራኝ ብትሆን በጣም ደስ እንደሚለኝ ከዚህ በፊትም ደጋግሜ ተናግሬዋለሁ። መደጋገም አይጠበቅብኝም እና ቤተሰቦች እኔ በቃ የቻልኩትን ነገር አደርጋለሁ። ብቻ እናንተ normal ነገሮችን ቆም ብላችሁ እያሰባችሁ በእኛ ቦታ ሆናችሁ ለመረዳት ሞክራችሁ ነገሮችን ብናስተካክል፣ ወላ እንደዚህ አይነት ነገር ከማለታችሁ በፊት ቪዲዮ ስታዩ normal የራስ የተሰማችሁን ሀሳብ ነገሮችን ማስተካከልበት መንገድ ወይም ሁለቱ አንድ ላይ የሚሆንበትን መንገድ ከቻላችሁ ነገሮች የሚስተካከሉበት መንገድ እንደ ሀሳብ የሆነ ነገር ብትነግሩኝ ይሻላል። ማይሆን ጽሁፍ ራሱ ጽፋችሁ እኛን ነው ከምታስከፉን እናንተም ከእናንተም መጥፎ ነገር ከሚወጣ ማለት ነው። ቤተሰቦች በቻላችሁት አቅም እኛንም ለመርዳት ሞክሩ። በጣም ነው እናከብራችሁ፣ እኛ በጣም ነው የምንወዳችሁ።